የአማራ ክልል ውጥረት በዓለም አቀፉ መድረክ። ከሰሜኑ ጦርነት በኋላ በግጭት አዙሪት ውስጥ በሚገኘው አማራ ክልል ተከታታይነት ያላቸው አስደንጋጭ ሪፖርቶች ይፋ በመደረግ ላይ ይገኛሉ። ሰሞነኛውን የራያ ውጥረት ተከትሎ ከ50 ሺህ በላይ ሰዎች መፈናቀላቸውን ሪፖርት ያደረገው የተባበሩት መንግስታት ድርጅት ኦቻ ዳግም ሌላ አስደንጋጭ ሪፖርት በቀናት ልዩነት አጋርቷል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በአማራ ክልል በሰሜን ሸዋ ያለው ውጥረት ትኩረት ይሻል ሲል ባጋራው ሪፖርቱ በዞኑ ከፍተኛ ውድመት ያስከተለ ግጭት መከሰቱን አመልክቷል። የአማራ ክልል ወቅታዊ ሁኔታ በገለልተኛ ተቋማት እይታ በዝርዝር የምንመለከት ይሆናል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ተቆርቋሪ ድርጅት ኦቻ በመጋቢት ወር ተመልክቼዋለሁ ባለው ሪፖርት ወደ 20 ሺህ ሰዎች ያፈናቀለ ከባድ ግጭት ተከስቷል ብሏል። ኦቻ በተመሳሳይ ከቀናት በፊት በራያ የህወሓትን ጥቃት ተከትሎ ከ50 ሺህ በላይ ነዋሪዎች ተፈናቅለዋል ያለ ሲሆን በድምሩ በአንድ ሳምንት ውስጥ በአማራ ክልል ጉዳይ ይፋ ባደረጋቸው ሪፖርቶች 70 ሺህ ሰዎች መፈናቀላቸውን አመልክቷል። የተባበሩት መንግስታት ድርጅት በኢትዮጵያ ካሉ ግጭቶችና ድርቅ ጋር በተያያዘ በአገሪቱ የተወሰኑ ክልሎች ያሉ ችግሮች በሪፖርት መልኩ ይፋ አድርጓል። የሪፖርቱ ባለቤት የተባበሩት መንግስታት ድርጅት የድርጅቱ የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በተለይ ከአማራ ክልል ጋር በተያያዘ ይፋ ያደረጋቸው አሃዞች አስደንጋጭ የሚባሉ ናቸው። በግጭቶች ከወደሙ ንብረቶች እስከ ተዘጉ ትምህርት ቤቶች ድረስ የተወሰነ የዳሰሳ ሪፖርቶችን አድርጓል። ሪፖርቱ በመማር ማስተማር የዳሰሳ ሪፖርቱ በክልሉ በአሁኑ ወቅት ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ የሆኑበት ሁኔታ ተፈጥሯል ብሏል። ቀደም ብሎ ከ2 ዓመታቱ የሰሜኑ ጦርነት ጋር በተያያዘ እንደዚሁም በክልሉ ከቀጠሉት ግጭቶች ጋርም በተያያዘ ከ4000 በላይ ትምህርት ቤቶች መዘጋታቸውን ያመለከተው ሪፖርቱ በተለያዩ ዞኖች የሚገኙ 300 ትምህርት ቤቶችም የወደሙ መሆኑን ገልጿል። ይኸው ሪፖርት አክሎም በምስራቅና ምዕራብ ጎጃም እንዲሁም በደቡብ ጎንደር ዞኖች 90% የሚሆኑ ትምህርት ቤቶች ዝግ ናቸውም ብሏል። በሪፖርቱ ላይ የተመላከተው ለትምህርት ቤቶች መዘጋት ከግጭቶቹ በተጨማሪ የድርቁ መስፋፋት ሌላኛው አይነተኛ ምክንያት ተደርጎም ነው። ሰሜን ጎንደርና ሰሜን ወሎ ዋግምራ አካባቢዎች ድርቅ የበረታባቸው አካባቢዎች በሚል የተለዩ ናቸው። በአንዳንድ ትምህርት ቤቶችም የማስተማሪያ ቁሳቁሶች አለመሟላት ትምህርት ቤቶቹ ስራ እንዲያቆሙ ያደረጋቸው መሆኑንም የተባበሩት መንግስታት ድርጅት ሪፖርት አክሎ አመልክቷል። ሪፖርቱ ከዚህም በተጨማሪ በክልሉ በትምህርት ላይ ካሉት ተማሪዎች መካከልም 1.5 ሚሊዮን የሚሆኑ ተማሪዎች ከምግብ እጥረት ጋር በተያያዘ የትምህርት ቤት ምገባ ያስፈልጋቸዋል ሲልም አስታውቋል። ይህ ብቻ ሳይሆን የድርጅቱ የሰብአዊ እርዳታ ማስተባበሪያ ኦቻ በዚሁ ሪፖርቱ በክልሉ ከተፈጠረው ችግር ጋር በተያያዘም በመማር ማስተማር ሂደት ውስጥ 56,000 መምህራንና ድጋፍ ሰጪ ስታፎች የማህበራዊ ስነ ልቦና ድጋፍ ወይም psychosocial support የሚያስፈልጋቸው እንደሆነም አክሏል። ኦቻ ከአንድ ወር በፊት በሰሜን ሸዋ ከተከሰተው ግጭቶችና ውጊያዎች ጋር በተያያዘ የደረሱትን ጉዳቶች በተመለከተም ይኸው ሪፖርት አሃዞችን ገልጿል። በዚሁ ሪፖርትም መሰረት በመጋቢት ወር በክልሉ ሰሜን ሸዋ ዞን በቀወት፣ ኤፍራታና ግድም እንዲሁም አንጾኪያ ወረዳዎች በተፈጸሙ ጥቃቶች 18,000 ነዋሪዎች ከቀያቸው እንደተፈናቀሉና 290 መኖሪያ ቤቶች እንደተቃጠሉ አመልክቷል። ከ2000 በላይ ቤት እንስሳትም እንደተዘረፉ በዚሁ ሪፖርት ተመላክቷል። በክልሉ ኦሮሞ ልዩ ዞን በግጭት የተጎዱ 36,450 በላይ ሰዎች አስቸኳይ እርዳታ እንደሚፈልጉም ቢሮ አክሏል። ኦቻ ከቀናት በፊት በራያ የተፈጠረውን ውጥረት ተከትሎ አስቀድሞ ይፋ ባደረገው ሪፖርቱ ህወሓት በተቆጣጠራቸው የአላማጣ ከተማ፣ ዛታና ኦፍላይ ራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን መግለጹ ይታወሳል። ተፈናቃዮቹ የተጠለሉባቸውን የዞን ባለስልጣናት ዋቢ አድርጎ ጽሕፈት ቤቱ ሰኞ ሚያዝያ 14 ቀን 2016 ዓ.ም ባወጣው ሪፖርት መሰረት ከተፈናቃዮች መካከል 42,000 የሚሆኑ በሰሜን ወሎ በምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑ ደግሞ በሰቆጣና ዋግምራ ዞኖች ተጠልለዋል ብለዋል። በአብዛኛው ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን ያሉበት ተፈናቃዮች በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጫ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ተብሏል። በዚህ ስፍራ የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዘዋወር እየተሞከረ እንደሆነ መሬት ላይ ያሉ አጋሮቹን ዋቢ አድርጎ የተባበሩት መንግስታት ጠቅሷል። በአማራ ክልል ግጭት ከተከሰተ ወዲህ ተከታታይነት ያላቸውን ሪፖርቶች ይፋ ሲያደርግ የቆየው የተባበሩት መንግስታት ድርጅት ከዚህ ቀደም በቀጠለው ውጊያ የንጹሐን ዜጎች ግድያ አሳስቦኛል ማለቱ የሚታወስ ነው። በአማራ ክልል ከሐምሌ ወር ጀምሮ በተቀሰቀሰው ግጭት በትንሹ 183 ሰዎች ሞተዋል ሲል የተባበሩት መንግስታት ድርጅት የሰብአዊ መብት ጽሕፈት ቤት ከወራት በፊት ይፋ ባደረገው ሪፖርት አመልክቷል። የሰሜኑ ጦርነት ከተጠናቀቀ ከወራት በኋላ ዳግም በሌላ የግጭት አዙሪት ውስጥ የሚገኘው አማራ ክልል በገለልተኛ አካላት ተደጋጋሚ አስደንጋጭ ሪፖርቶች ወጥተዋል። ከህወሓት ጥቃት አስቀድሞ ዋነኛ የትኩረት አጀንዳ በነበረው የፌዴራል መንግስቱና በፋኖ ታጣቂዎች መካከል ሲደረግ በቆየው ውጊያ በንጹሐን ላይ ከባድ ውድመት መድረሳቸውን ሪፖርት ሲደረግ ቆይቷል።
የአማራ ክልል ልዩ ኃይልን ትጥቅ ለማስፈታት የተጀመረው ሂደት ከፌዴራል መንግስቱ ጋር ጦር ማማዘዙን ዓለም አቀፍ ተቋማት አጀንዳ አድርገው ሰንብተዋል። የሰሜኑ ጦርነት ካበቃ በኋላ በአማራ ክልል ዳግም የጦርነት አየር ረቧል ሲል የተባበሩት መንግስታት ድርጅት በሪፖርቱ ስጋቱን ገልጾ ግጭት እንዲቆም ከወራት በፊት ቢጠይቅም ግጭቱ ቀጥሎ ስምንተኛ ወሩን ተሻግሯል። በሚያዝያ ወር የፌዴራል መንግስቱ በመላ አገሪቱ የሚገኙ የክልል ልዩ ኃይሎችን መበተን መጀመሩና የአማራ ብሔርተኞች እርምጃውን መቃወማቸው የግጭቱ መነሻ ነው ሲል የተባበሩት መንግስታት ድርጅት ሪፖርት አመልክቷል። በሐምሌ ወር መጀመሪያ ላይ በብሔራዊ ጦር ሰራዊቱና ፋኖ በሚል መጠሪያ በሚታወቁ በአማራ ክልል ታጣቂዎች መካከል ግጭት ተቀስቅሶ የአስቸኳይ ጊዜ አዋጅ መታወጁን ገለልተኛ ዓለም አቀፍ ሚዲያዎች እንዲሁም የሰብአዊ መብት ተሟጋች ድርጅቶች በሪፖርቶቻቸው ሲያመለክቱ ቆይተዋል። ውጊያውን ተከትሎ የአማራ ክልል በአስቸኳይ ጊዜ አዋጅ ስር የሚገኝ ሲሆን ይህ ሁኔታ ተጠርጣሪዎችን ያለ ፍርድ ቤት ትዕዛዝ ለመያዝ የሰዓት እላፊ ገደቦችን የመጣልና ህዝባዊ ስብሰባዎችን የመከልከል ሰፊ ስልጣን ለመንግስት ሰጥቷል ሲል የተባበሩት መንግስታት በተደጋጋሚ ሪፖርቶቹ ሲያመለክት ቆይቷል። የአማራ ክልልን ወቅታዊ ሁኔታ አጀንዳ አድርገው በተደጋጋሚ ሪፖርቶችን ሲያወጡ የከረሙት ዓለም አቀፍ የሰብአዊ መብቶች ድርጅቶች በክልሉ ተፈጽሟል ያሉትን የንጹሐን ግድያዎች በሪፖርቶቻቸው አመልክተዋል። በተለይ ከወራት በፊት በጎጃም መራዊ የተፈጸመው የጅምላ ግድያ በበርካታ የዓለም አቀፍ የሰብአዊ መብቶች ተቆርቋሪ ድርጅቶች እንዲሁም በዓለም አቀፉ መድረክ የመነጋገሪያ አጀንዳ ሆኖ ሰንብቷል። ዓለም አቀፍ የሰብአዊ መብቶች ተቋማት ግድያው ያለ ፍርድ ማለፍ የለበትም በሚል ተከታታይነት መግለጫዎች አውጥተዋል። የመከላከያ ኃይል በመራዊ ከተማ በርካታ ንጹሐን ዜጎችን መግደሉንና ሌሎች የጦር ወንጀሎች ፈጽሟል ሲል አምነስቲ ኢንተርናሽናል ሚያዝያ 4 2016 ዓ.ም ባወጣው የምርመራ ሪፖርቱ ገልጿል። በኢትዮጵያ የጅምላ ግድያ በአስደንጋጭ ሁኔታ እየተለመደ መጥቷል ያለው ተቋሙ ባለፈው ዓመት የመንግስታቱ ድርጅት መርማሪዎች እንደ አውሮፓውያን አቆጣጠር ከ2020 ጀምሮ በትግራይ ብቻ ከ48 በላይ ከባድ ግድያዎች መፈጸሙን ዘግበዋል ሲል አምነስቲ አመልክቷል። የኢትዮጵያ መንግስት ለግድያዎቹ ፍትህን ለማረጋገጥና መሰል ጭካኔዎችን ለመከላከል እያደረገ ያለው ተአማኒነት ያለው ጥረት ባለመኖሩ አሁንም አሳሳቢ ሆኖ ቀጥሏል ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ትግሬ ቻጉታ ተናግረዋል። በመራዊ የተፈጸመውን ግድያ ያመለከተ የሳተላይት ምስል አያይዞ በመግለጫው ይፋ ያደረገው አምነስቲ ከ20 በላይ ሰዎች በጎዳና ላይ ተገድለው መገኘታቸውን በሳተላይት ምስሉ ላይ በቀይ ምልክት ለይቶ አመልክቷል። አምነስቲ ከ13 በላይ ሰዎች ግድያውን በተመለከተ ቃል መቀበሉን ገልጾ ከጥቃቱ ቀደም ብሎ በመከላከያ ሰራዊትና በፋኖ ኃይሎች መካከል ከባድ ውጊያ መደረጉን አውስቷል። ከውጊያው በኋላ የመከላከያ ኃይሉ ንጹሐን ዜጎች ላይ በከፈተው ጥቃት ከ50 በላይ ሰዎች ተረሽነዋል ሲል ተቋሙ አመልክቷል። እንደ አምነስቲ ሁሉ ሂውማን ራይትስ ዎች የአማራ ክልል ወቅታዊ ሁኔታ እንደሚያሳስበው ያመለከተበትን ተከታታይነት ያላቸውን ሪፖርቶች ይፋ ሲያደርግ ቆይቷል። ዓለም አቀፍ የሰብአዊ መብት ተቆርቋሪ ተቋም ሂውማን ራይትስ ዎች ዛሬ መጋቢት 26 ቀን 2016 ዓ.ም ባወጣው መግለጫ በአማራ ክልል የሀገሪቱ መከላከያ ሰራዊት በደርዘኖች የሚቆጠሩ ሰዎችን ገድሏል ሲል ከሷል። በመራዊ የተፈጸመውን ግድያ በማሳያነት አቅርቧል። የመከላከያ ሰራዊቱ አባላት ከፋኖ ኃይሎች ጋር በሚያካሂዱት ውጊያ ንጹሐን ተገድለዋል ሲል ገልጿል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን በአማራ ክልል የተፈጸመውን የንጹሐን ግድያ በተመለከተ ገለልተኛ ምርመራ እንዲያካሂድ ተቋሙ ጠይቋል። የመንግስታቱ ድርጅትም ሆነ የአፍሪካ ህብረት የኢትዮጵያ የጸጥታ ኃይሎችን በሰላም ማስከበር ተግባር ላይ እንዲሳተፉ ከማድረግ ለጊዜው መቆጠብን አማራጭ እንዲያደርጉ ሲል አሳስቧል። ግፉ እንዲፈጸም ትዕዛዝ የሰጡ ከፍተኛ ኃላፊዎች ተጠያቂ እስኪሆኑ ድረስ የሀገሪቱ መንግስት የጸጥታ ኃይሎች ከዓለም አቀፍ የሰላም ማስከበር ተግባር ሊታገዱ ይገባል ብሏል። የመከላከያ ሰራዊቱ አባላት በአማራ ክልል በንጹሐን ላይ እየፈጸሙት ያለው አሰቃቂ ግድያ የሀገሪቱ መንግስት በአማራ ክልል ህግ ለማስፈን እየሰራው ነው የሚለውን ምክንያት የሚያጠለሽ ነው ሲል የተቋሙ የአፍሪካ ጉዳዮች ምክትል ኃላፊ ለቴሺያ ባድር መናገራቸውን አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን በአማራ ክልል የሀገሪቱ መከላከያ ሰራዊት አባላት እየፈጸሙት ያለውን ግድያ እንዲመረምር መንግስታት በተለይም አሜሪካ፣ የአውሮፓ ህብረትና ዩኬ ግፊት ሊያደርጉ ይገባል ሲል አሳስቧል። የኢትዮጵያ መንግስት ንጹሐንን የገደሉትን የፌዴራል ሆነ የክልል የጸጥታ ኃይሎች ትርጉም ባለው መልኩ ተጠያቂ አለማድረጉ በሀገሪቱ የሚፈጸመው ግድያና ማሰቃየቱ እንዲቀጥል አስችሏል ሲል ገልጿል። የመንግስት የጸጥታ ኃይሎች ግጭት ባለባቸው የሀገሪቱ ክፍሎች ሆን ብሎ ንጹሐንን መግደል የየዕለት ስራቸው አድርገውታል ሲሉ የሂውማን ራይትስ ዎች የአፍሪካ ጉዳዮች ምክትል ኃላፊዋ ለቲሺያ ባድር መግለጻቸውን አመልክቷል። ከቀናት በፊት በብሔራዊ ቴሌቪዥን ጣቢያው በወቅታዊ ጉዳዮች ማብራሪያ የሰጡት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአማራ ክልል ተፈጽመዋል የተባሉ ግድያዎችን አስተባብለዋል። ፊልድ ማርሻል ብርሃኑ ጁላ ህዝቡን ከጎናችን አድርገን ነው የምንዋጋው ያሉ ሲሆን ህዝብ ላይ ጉዳት አናደርስም ብለዋል። መከላከያ የህዝብ ሉዓላዊነት ጠባቂ ነው ያሉት ጠቅላይ ኤታማዦር ሹሙ መከላከያ ከህዝቡ ጋር የሚያጋጨው ምንም ጉዳይ የለም ሲሉ አክለው ገልጸዋል። ፊልድ ማርሻል ብርሃኑ ጁላ ህዝቡን ከጎናችን አድርገን ነው የምንዋጋው ያሉ ሲሆን ህዝብ ላይ ጉዳት አናደርስም ብለዋል። መከላከያ የህዝብ ሉዓላዊነት ጠባቂ ነው ያሉት ጠቅላይ ኤታማዦር ሹሙ መከላከያ ከህዝቡ ጋር የሚያጋጨው ምንም ጉዳይ የለም ሲሉ አክለው ገልጸዋል።